ሁላችሁም አማቱ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ተመልካቾቻችን እንደምን ሰነበታችሁ? እንደምን አላችሁ? እግዚአብሔር ይመስገን። እግዚአብሔር አምላካችን ቃሉን ብትሰማ በሕይወት ትኖራለህ ይላል። ቃሉን እየሰማን ሰምተንም እያደረግን በሕይወት እንድንኖር የእሱ ቅዱስ ፈቃድ ይሁንልን። ውድ ተመልካቾቻችን ዛሬ የምንማማርበት የትምህርት ርዕስ ተግሳጽን የሚወድ ዕውቀትን ይወዳል የሚል ነው። ተግሳጽን የሚወድ ዕውቀትን ይወዳል። ይሄ ነው ርዕሳችን። የእግዚአብሔርን ተግሳጽ የሚወድ ሁሉ ዕውቀትን ይወዳል ይላል መጽሐፈ ምሳሌ ምዕራፍ 12 ቁጥር 1። መጽሐፈ ምሳሌ ምዕራፍ 12 ቁጥር 1 ላይ የምናገኘው ኃይለ ቃል ነው። ስለዚህ ዛሬ የምንማማረው ስለ ተግሳጽ ነው። ሰው እንዴት ይገሰጻል? እንዴት ይታገሳል? እንዴት የትዕግስቱንስ ዋጋ ይቀበላል? የሚለውን እናያለን። ለመስማት ተዘጋጁ፣ ተሰባሰቡ፣ እዩ፣ አስተውሉ። እግዚአብሔር ጉባኤያችንን ይባርክ፣ ማህበራችንን ያስፋልን። እንግዲህ እግዚአብሔር የወደደውን ሁሉ ይገስጻል። ልብ በሉና አስተውሉ። ዕብራውያን ምዕራፍ 12 ቁጥር 5 ጀምረን ያለውን እንመለከታለን። እግዚአብሔር ያልገሰጸው ሁሉ የእግዚአብሔር ልጅ አይባልም ይላል። እግዚአብሔር ያልገሰጸው ሁሉ የእግዚአብሔር ልጅ አይባልም። ልጄ ሆይ አለ ቅዱስ ጳውሎስ፣ ልጄ ሆይ የጌታን ቅጣት አታቃልል፣ በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና። ያለ ቅጣት ብትኖሩ ግን ዲቃላዎች እንጂ ልጆች አይደላችሁም። ቅጣት ሁሉ ለጊዜው የሚያሳዝን ይመስላል፣ ኋላ ግን የሰላም ፍሬ ይሆንላቸዋል ይላል። አዳመጣችሁ? እግዚአብሔር የሚወደውን ይቀጣዋል፣ ይገስጸዋል። ልጅ ሁሉ ይገሰጻል፣ ይቆነጠጣል፣ ይቀጣል። የተቀጣ ልጅ ሁሉ ደግሞ አዎ የእግዚአብሔር ልጅ ይሆናል። ስለዚህ አባቶቼ፣ እናቶቼና እህቶቼ፣ ወንድሞቼ ምናልባት ሁለት አይነት ቅጣት አለ። መጀመሪያ የትኛው ቅጣት እንደሆነ ማወቅና ማረጋገጥ ያስፈልጋል። በኃጢአት ከሆነ ተግሳጹ፣ በኃጢአት ከሆነ ቅጣቱ እሱ የሞት ቅጣት ነው። ምሕረት የሌለው ቅጣት ነው። ይሄ እንግዲህ እንደ ምሳሌ ብንወስድ ሄሮድስ አልመለስም በማለቱ እግዚአብሔር ገሰጸው፣ መልአኩም ጎኑን ወጋው፣ በቁሙም ተልቶ ገምቶ ሸቶ ሞተ ይላል። እግዚአብሔር በሚገስጽህ ጊዜ ራስህን መጠየቅ አስፈላጊ ነው። ራስሽን መጠየቅ አስፈላጊ ነው። ብዙ ጊዜ እኛ መደበላለቅ እናበዛለን። ለምሳሌ ማንሄድበት የለም፣ ብዙ ቦታ እንሄዳለን። ሲቀያየጥ ደግሞ እግዚአብሔር ሲቆጣ በኃጢአት ምክንያት የሚያመጣው ተግሳጽ ከባድ ነው። ለምሳሌ ልበል፣ ሰዎች ሳይመለሱ ወደ እግዚአብሔር ሳይመለሱ አንዴ የጠንቋይ ቤት፣ አንዴ እግዚአብሔር ቤት፣ አንዴ አስማተኛ ቤት፣ አንዴ እግዚአብሔር ቤት፣ አንዴ መተተኛው ቤት፣ አንዴ እግዚአብሔር ቤት፣ አንዴ አጥማቃያን ጋር፣ አንድ ጊዜ ደግሞ ጸበል ቤተክርስቲያን መሄድ፣ ድብልቅልቅ ያለ ነገር፣ አንዴ መድኃኒተኛው ጋር፣ አንዴ ጸበሉ ጋር፣ እንዲህ ድብልቅልቅ ያለ ነገር ስናደርግ እግዚአብሔር ከኛ ይርቃል ማለት ነው። ስለዚህ ያን ጊዜ ቅጣቱ ከባድ ይሆናል። ለጣዖት ሌሊት ሰግዶ ቀን ለእግዚአብሔር መስገድ አይቻልም። ሁለት ልብ ሁለት ሐሳብ ለእግዚአብሔር መቅረብ አይችልም። በመጀመሪያ ልታቀርቡት የሚገባው አዎ ንጹሕ አምልኮት ነው። ከዓለም እድፍ የራቀ ንጹሕ አምልኮ ለእግዚአብሔር ያስፈልገዋል። ያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ስንመለከት ንጹሕ አምልኮ ይህ ነው ይላል እግዚአብሔር። ስለዚህ ከዓለም እድፍ ሰውነትን መጠበቅ፣ አለመነካካት። እግዚአብሔር እግዚአብሔር ነው። እግዚአብሔር እውነት ነው። እግዚአብሔር ጻድቅ ነው። እግዚአብሔር ጽድቅ ነው። በቃ ሁለት ነገር የለውም፣ አንድ ነገር ብቻ። ለምሳሌ እግዚአብሔርን እያመለካችሁ፣ ለእግዚአብሔር እየሰገዳችሁ፣ በእግዚአብሔር ፊት ተንበርክካችሁ፣ እግዚአብሔርን አምናችሁ፣ ከእግዚአብሔር ሕግና ሥርዓት ሳትወጡ በእግዚአብሔር እቅፍ ውስጥ ሆናችሁ ብትገሰጹ እንደ ኢዮብ ትሆናላችሁ ማለት ነው። መጽሐፈ ኢዮብ ምዕራፍ 1 ቁጥር 6ን ብትመለከቱ ኢዮብ በምድር ላይ ጻድቅና እውነተኛ ሰው ነው። አምልኮቱም ከእግዚአብሔር ጋር የተጣበቀ ነው። እግዚአብሔርን ያመልካል፣ እግዚአብሔርን ያምናል፣ ለእግዚአብሔር ይሰግዳል፣ በእግዚአብሔር ስም ምጽዋት ይሰጣል፣ ይጸልያል። በፍጹም በምድር ላይ ሕግንና ስርዓትን የጠበቀ ኢዮብ ጻድቅ ሰው ነው። ግን በጣም ተፈተነ። ምንም ያልተቀላቀለበት እውነተኛ ሰው ነው። ግን ተግሳጹ በኢዮብ ላይ አረፈ። በሀብቱም፣ በልጆቹም፣ በአካሉም፣ በሰውነቱም፣ በሁሉም ኢዮብ ላይ እግዚአብሔር እጁን አሳረፈ። ሰይጣን ፈተነው፣ እግዚአብሔር ደግሞ አጸናው። ያ ሁሉ ውርጅብኝ ሰይጣን ሲያመጣበት ኢዮብ ደግሞ በእግዚአብሔር ስም ጸና። አምላኬ እግዚአብሔር ነው፣ የሚያድነኝ እግዚአብሔር ነው፣ ሕይወቴ እግዚአብሔር ነው፣ ከእግዚአብሔር መንገድ ፈቀቅ አልልም አለ። ለዚህ ነው ቅዱስ ጳውሎስ ልጄ ሆይ የጌታን ቅጣት አታቃልል፣ በሚገስጽህም ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና። ኢዮብን ስለሚወደው ቀጣው። እሱ ግን ተመስገን አለ። እግዚአብሔር ሆይ አመሰግንሃለሁ፣ ስላስቻልከኝም አመሰግንሃለሁ አለ። ሁሉንም በምስጋና በደስታ ተቀበለው። በዚህን ጊዜ ሰይጣን ተስፋ እስኪቆርጥ ድረስ፣ ኢዮብ ግን አሸናፊነቱ ተረጋግጦ ቅዱስ ሚካኤል ተልኮለት በዮርዳኖስ ተጠምቆ ድኖ እግዚአብሔርም መስክሮለት በውኑ በምድር ላይ እንደ ኢዮብ ጻድቅና ፍጹም ሰው የለም ብሎ እግዚአብሔር መስክሮለት ድኖ 140 ዓመት በሕይወት ኖሯል። ከዛም አርፏል ይላል። ሰይጣን ዲያብሎስን ማሸነፍ እንደዚህ ነው። አምልኮቱ አንድ ሲሆን፣ ሃይማኖቱ አንድ ሲሆን፣ ምንም ያልተደባለቀ። አሁን በዚህ ዘመን ዝም ብሎ በቃ ድብልቅልቁ የወጣ እምነት ነው ያለው። እዛም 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 እግዚአብሔር አንድ ነው። እግዚአብሔር ደግሞ ጽናት ይፈልጋል። ልጆቹ ከሆን ይገስጸናል ማለት ነው። ተግሳጹ ግን ቁንጥጫው ግን ከባድ ይመስላል። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች የትኛው ነው አሁን እየቀጣን ያለው? በኃጢአት ነው እየተቀጣን ያለ ነው ወይስ በጽድቅ ነው እየተቀጣን ያለ? የጽድቁ ከሆነ የሕይወት አክሊል ነው። ተግሳጹ፣ ቁጣው፣ ቁንጥጫው የጽድቅ ከሆነ የሕይወት አክሊል ነው። ችግር የለም። ራሴን አመመኝ፣ ሆዴን ቆረጠኝ፣ ወገቤን አመመኝ፣ እግሬን አመመኝ ብላችሁ ወደ ሌላ ነገር አትሂዱ፣ አታደባልቁ። በእግዚአብሔር ብቻ ጽኑ። የማይደባለቅ ሁለት ነገር አለ። ለምሳሌ ሐኪም ቤት ብትሄዱ ችግር የለም፣ አምናችሁ ነው የምትሄዱት። ጸበል ቤተክርስቲያን ሄዳችሁ ጸበል ብትጠመቁ እግዚአብሔርን አምናችሁ ነው የምትሄዱ። እምነት ብትቀቡ እግዚአብሔርን አምናችሁ ነው። ይሄ አይቃረንም። የሚቃረነው ጨለማና ብርሃን ነው። ጨለማና ብርሃን ይቃረናል። ብርሃን ሲሄድ ጨለማ ይመጣል፣ ጨለማ ሲሄድ ብርሃን ይመጣል። መፈራረቅም ደግሞ ሰይጣንና እግዚአብሔር አይችሉም። ስለዚህ ወይ የሰይጣን ማደሪያ መሆን አንድ ነገር ነው፣ በጨለማ መኖር፣ ወይንም በብርሃን መኖር፣ በእግዚአብሔር አምኖ መኖር አንድ ነገር ነው። ስለዚህ ከእግዚአብሔር ጋር የሚሄደውን ከእግዚአብሔር ጋር አድርጉት፣ ከእምነት ጋር የሚሄደውን ከእምነት ጋር አድርጉት። ደግሞ ከአምልኮት ጣዖት ጋር የሚሄደውን ከአምልኮ ጣዖት ጋር፣ በቃ ጣዖት ማምለክ ሌላ ነው፣ ሰይጣን ማምለክ ሌላ ነው፣ መከተል ሌላ ነው። ግን ጽድቅ እየመሰላችሁ እዛም እዛም አትነካኩ፣ አትነካኩ። ስለዚህ በመጽሐፈ ምሳሌ ምዕራፍ 12 ቁጥር 1 ላይ በርዕሴ ላይ እንደጠቀስኩላችሁ ተግሳጽን የሚወድ እውቀትን ይወዳል አለ። ዘለፋን የሚጠላ ደንቆሮ ነው ይላል። ይገርማችኋል። አያችሁ፣ ዘለፋን፣ ተግሳጽን፣ የእግዚአብሔር ተግሳጽን ዘለፋን የሚጠላ ደንቆሮ ነው። ማወቅ አይፈልግም፣ መማር አይፈልግም፣ እውቀት የለው። ገባችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች? እና የእግዚአብሔርን ተግሳጽ አትጥሉ፣ ደንቆሮም አትሁኑ። እና እንግዲህ ጠቢቡ ሰለሞን ምን አለ? ዘለፋን ተግሳጽን የሚጠላ እርሱ ደንቆሮ ነው አለ። የሚገርም ነው። ሌላው በቅዱስ ጳውሎስ መልእክት አሁንም ስንመለከት ኤፌሶን ምዕራፍ 6 ቁጥር 4 ላይ ስንመለከት እናንተም አባቶች ሆይ፣ አያችሁ፣ እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና ተግሳጽ አሳድጓቸው ይላል። አባቶች ልጆቻችሁን በጌታ ምክርና ተግሳጽ፣ ምክሩ ቃሉ ነው። ቃሉን ይስሙ፣ በቃሉ ይደጉ፣ በቃሉ ይኮትኮቱ። ብዙ ልጆች የእግዚአብሔርን ቃል አያውቁ። ብዙ ልጆች ስለ እግዚአብሔር አልተማሩ። ብዙ ልጆች መጀመሪያ የእግዚአብሔር ጥበብ ምስጢር ጸጋው ስላልገባቸውና ያንን በረከት ስላልተጎናጸፉ ተግሳጹ በሚመጣበት ጊዜ ይደክማሉ። ጭራሽ ሕይወታቸውን እስከ ማጥፋት ድረስ ይደርሳሉ። እናቶች፣ አባቶች መጀመሪያ እግዚአብሔር ቸር እንደሆነ ቅመሱት ይላል። እግዚአብሔር ቸር እንደሆነ ቅመሱት። ያንን ቸር አምላክ መቅመስ ያስፈልጋል። ቸር እንደሆነ ቅመሱት። ያንን የቀመሰ ሰው ደግሞ ተግሳጹን በደስታ ይቀበለዋል። ስለዚህ እናንተ የቆነጠጣችኋቸው ልጆች፣ እናንተ የገሰጻችኋቸው ልጆች፣ እናንተ ኮርክማችሁ ያሳድጋችኋቸው ልጆች አልታዘዝም አይሉ፣ አናምንም አይሉ፣ አናመልክም አይሉ። ገባችሁ? ስለዚህ ለልጆቻችሁ የጌታን ቃል በምክር በትምህርት ደግሞ በተግሳጽ አሳድጓቸው። እናንተም ትድናላችሁ፣ ልጆቻችሁም ይድናሉ። ተግሳጽን አትጥሉ ወገኖች። አሁን ኢትዮጵያ በየ40 ዓመቱ ትቀጣለች። ኢትዮጵያ የእግዚአብሔር ልጅ ስለሆነች፣ ሀገር እግዚአብሔር ስለሆነች፣ እግዚአብሔር ሀገር ስለሆነ 40 ዓመት 40 ዓመት ሲሞላ ትቀጣለች። በየ40 ዓመቱ ትቀጣለች። ለምን? የእግዚአብሔር ስም ስላለባት። 48 ጊዜ እግዚአብሔር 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 የሚል ስለተጻፈባት ኢትዮጵያ ከእግዚአብሔር ጋር የተቆራኘ ስም ስላላት ተግሳጿን ትቀበላለች፣ ትቆነጠጣለች፣ ትቀጣለች። አሁን በቅጣት ላይ ነው ያለችው። ቅጣቷን አሁን ደግሞ ልጨርስ ትንሽ ነው የቀራት። ስለዚህ እናንተም ደግሞ ልክ እንደዚሁ እግዚአብሔር ኢትዮጵያን ስለሚወዳት ይገስጻታል፣ ይቀጣታል። ግን ልጅ ስላደረጋት ነው። እናንተም ልጆቹ ከሆናችሁ እግዚአብሔር ይቀጣችኋል፣ ይገስጻችኋል። ተመለስ ተመለሽ ይላችኋል እግዚአብሔር። ሌላው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምረን ስንመለከት እንዲህ የሚል ቃል እናገኛለን። የሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ጀምራችሁ በደንብ አንብቡት። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ጀምራችሁ በደንብ አንብቡት። እንዲህ ይላል፣ የእግዚአብሔር መንፈስ የእግዚአብሔር መንፈስ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርትና ለተግሳጽ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ይጠቅማል ይላል ቅዱስ ጳውሎስ። አስተዋላችሁ? አስተውሉ። የእግዚአብሔር መንፈስ ያለበት እንግዲህ ብዙ ሰዎች ይህ ምስጢር አይገባቸው። ታምረ ማርያሙ የእግዚአብሔር መንፈስ አለበት። ገድሉ የእግዚአብሔር ስም አለበት። ድርሳኑ የእግዚአብሔር ስም አለበት። ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ገድለ ተክለ ሃይማኖት፣ ገድለ ጊዮርጊስ፣ ገድለ ገብረ መንፈስ ቅዱስ ብታነቡ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል። የእግዚአብሔር ስም ያለበት በእግዚአብሔር ስም የሚነበብ፣ በእግዚአብሔር ስም የሚጸለይ፣ ገድሉ ድርሳኑ ታምሩ፣ ይህ ሁሉ የእግዚአብሔር መንፈስ ያለበት ነው። ለትምህርትና ይላል። አዎ መማር ያስፈልጋል፣ ማወቅ ያስፈልጋል። ለትምህርትና ለተግሳጽ። አዎ አባቶቻችን አዎ እንዴት መከራ እንደተቀበሉ ያስተምራላ። ረሃቡ፣ ጥሙ፣ ስግደቱ፣ የሰይጣን ፈተናው፣ መከራው፣ አያችሁ፣ ያንን ስታነቡ አባቶቻችን እንዴት እንዳለፉ፣ ሳራ እንዴት ፈተናውን እንዳለፈች፣ አብርሃም እንዴት ፈተናውን እንዳለፈ፣ ኤልሳቤጥ እንዴት ፈተናውን እንዳለፈች፣ ዘካርያስ እንዴት ፈተናውን እንዳለፈ፣ ዮሐንስ መጥምቅ እንዴት መከራውን እንዳለፈ፣ ሐና እንዴት መከራዋን እንደተቀበለች፣ ኢያቄም፣ ሐናና ኢያቄም የእመቤታችን እናትና አባት የደረሰባቸው ስቃይ ፈተና፣ ይህንን የእግዚአብሔር መንፈስ ያለበትን መጽሐፍ ካላነበባችሁ እንዴት ልታውቁ ትችላላችሁ? ተገስጸው ተቀጥተው የእግዚአብሔር መንፈስ ተቀብለው በእግዚአብሔር ተባርከው ተቀድሰው የሕይወት አክሊል አግኝተዋል። በጽድቅም ላለው፣ ልብ በሉ፣ በጽድቅም ላለው ምክር ይጠቅማል። ጽድቅን ለምትፈልጉ ማለት ነው። ጽድቅን ለምትፈልጉ፣ ጻድቅም መሆን ለምትፈልጉ፣ እግዚአብሔርን ላለማስቀየም የወሰናችሁ፣ እግዚአብሔር በእኔ አይዘን ያላችሁ የወሰናችሁ ከገባችሁበት ጥፋት መውጣት ያስፈልጋል። ምክንያቱም እግዚአብሔር ይመክራል፣ ይገስጻል፣ ይቆነጥጣል። አልሰማ ስንል ግን ጅራፉን ያነሳል። ለምሳሌ እስቲ በፈርዖን ቤት የሆነውን እዩ እስቲ። በብሉይ ኪዳን ኦሪት ዘጸአት ምዕራፍ 10 ጀምራችሁ ስትመለከቱ እግዚአብሔር ሙሴንና አሮንን ላከ ይላል። ሙሴንና አሮንን ላከላቸው ይላል። ሙሴና አሮንን ልኮላቸው በቤተ መንግስት ገብተው ለፈርዖን ብዙ አይነት ወደ 11 የሚጠጋ ተአምር አሳይተውት ነበር። እግዚአብሔር እንዲድን ፈልጎ ነበር። እንዲመለስ ፈልጎ ነበር። ፈርዖን ግን እምቢ አለ፣ አልሰማም አለ። አያችሁ፣ አልሰማ ያለ ሰው ጥፋት ነው። አልሰማ ያለ ሰው ያለ ንስሐ ይሞታል። አልሰማ ያለ ሰው በተግሳጽ ይሞታል። አልሰማም ካለ አይድንም ማለት ነው። ስለዚህ አልሰማም ብሏልና ስለማይሰማ አይድንም። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እምቢ ስላለ ባህረ ኤርትራን ከፍሎ ከነጦር ሰራዊቱ እዛ አስጥሞ አስቀረው፣ አጠፋው። ለምን? አልሰማም ስላለ። እኛስ ምን ያህል እንሰማለን? ምን ያህል በጸጋ የእግዚአብሔርን ክብር እንቀበላለን? እንግዲህ አዎ ምናልባት ዘለፋን የሚጠላ ደንቆሮ ነው፣ ተግሳጽ የማይወድ፣ ምክር የማይወድ፣ የማይመለስ፣ የማይገባው ሰው ደንቆሮ ነው። ግን ተግሳጽን የሚወድ እውቀትን ይወዳል። እግዚአብሔር ገስጾኛል ብሎ ይመለሳል። ትልቁ ለሰው ልጅ እንቅፋቱ አንደኛ እምነት ማጣት ነው የሚያስቀጣው። እምነት ማጣት፣ ሁሉን ማመን ያስቀጣል። ሌላው ደግሞ እስቲ አስተውሉና ተመልከቱ። ሌላው ደግሞ መወላወል፣ መዋሸት፣ ይሄም ያስቀጣል ወገን። ከእግዚአብሔር መንገድ ላለመውጣት፣ በእግዚአብሔር ሕግ ለመጽናት፣ አዎ አለመወላወል፣ እውነተኛ ሆኖ መገኘት አስፈላጊ ነው። ኩሉ ጻድቅ በጊዜ ርቱዕ ይላል። በምቹ ጊዜ በደህና ጊዜ ሁሉም ጻድቅ ነው ይላል። ፈተና ሲመጣባችሁ፣ መከራ ሲመጣባችሁ፣ እግዚአብሔር ሲገስጻችሁ ራሳችሁን ማየት ተቻላችሁ። አዎ እኔ እኮ ይሄን አርጌ ነው የተገሰጽኩት፣ እኔ እኮ ይሄን አርጌ ነው የተሳሳትኩት፣ እኔ እኮ ይሄን አርጌ ነው፣ በዚህ ምክንያት ነው ይሄ ነገር የመጣብኝ የሚል ካለ ጥሩ ነው። ይሄ የምናማካኘው ነገር አለ። ሁልጊዜ እከሌ መተት ተደርጎበት፣ እከሌ መተት ተደርጎባት፣ እከሌ መተት እንዲያረገው፣ እከሌ መተት እንዲያረጋት፣ ይህን እንዲያረጉ እንዲህ በያዕቆብ ላይ አስማት መተት አይሰራም ይላል ወገን። የእምነት መጉደል ነው መተትን ስራ ላይ የሚያውለው። መደንገጥ፣ መፍራት፣ መነካካት በቃ ለሰይጣኑ መሳሪያ ይሆናል። መነካካት፣ የተነካካ ነገር አያመልጥም። ቀጥ ብላችሁ ግን በእግዚአብሔር ላይ ከቆማችሁ በእናንተ ላይ የተሰራው አስማት እኮ አይሰራም። አጋንንት እኮ እናንተን መድፈር አይችልም። አሁን በየጠበሉ ቦታ ብዙ ሰዎች የሚጮሁት እኮ ግማሹ ጭንቀት ነው፣ ጭንቀት ነው። እንዴ ሰይጣን እኮ አንድ ነው። በቃ ሰይጣን ዲያብሎስ አንድ ነው እኮ፣ ክፋቱም አንድ ነው። እና ምን እንከተለዋለን? ምንስ እናተርፋለን? የሰይጣን ተንኮል ክፋትን ማሳደግ ነው። የእግዚአብሔር ቸርነት ደግሞ ክፋትን መቀነስ፣ ለንስሐ መብቃት፣ ወደ እግዚአብሔር መመለስ ነው። ቸርነቱ ብዙ ስለሆነ ስንት ኃጢአት ሰርተን ስንት በደል ፈጽመን እግዚአብሔር ቸርና መሐሪ ስለሆነ በቃ ይቅር ይላል። መሐሪ ነው፣ ቸር ነው፣ ይቅር ባይ ነው። ስለዚህ መመለስ አስፈላጊ ነው። ተመለሱ ወገኖች። ስለዚህ ይችን ተግሳጽ ዛሬ እንድንሰማት የፈለግኩት ብዙ ሰዎች ሲቆነጠጡ አይችሉም፣ ሲለቀቁ ደግሞ እምቦሳ ጥጃ ይሆናሉ። ምንም በቃ አያችሁ ብሎ መቦረቅ፣ አይ ጉድ! ሲያዙ ደግሞ አቤት አቤት፣ ወዴት ልድረስ? ለምን አንድ ወጣት ትሆኑ? በቃ ለተግሳጹ ምቹ ሁኑ። እግዚአብሔር ሲገስጽ ልጁን አባት ልጁን እናት ልጇን እንደምትቀጣ ይቀጣል። ደግሞ ክፉም ከሆነ ያው ቅጣቱ ከባድ ነው። እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊል እሰጥሃለሁ። ስለዚህ እባካችሁ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እግዚአብሔር እንደፈጠረን፣ እግዚአብሔር እንደወደደን፣ እግዚአብሔር እንዳከበረን ተከብረን መገኘት አስፈላጊ ነው። ስለዚህ ዛሬ የተማርነው ስለ ተግሳጽ ነው። የሰማነውን በልቦናችን ያሳድርብን። እንግዲህ ሰኞ የእመቤታችን ልደት ነው። እመቤታችን ልደቷ ከሁሉ የበለጠ ነው። በዚሁ በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት ተገኝተን እንድናከብር እግዚአብሔር ይርዳን። ደህና ሁኑ። እግዚአብሔር ይስጥልኝ።
ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042 55 16 969፣ በአቢሲኒያ ባንክ 73 74 40 75፣ በአዋሽ ባንክ 01 32 05 50 39 98 00፣ በወጋገን ባንክ 08 98 05 67 30 301። ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152፣ በ0920 74 46 22፣ በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።